ውይ ይቅርታ፣ እኔ እኮ ስለሚያመልጠኝ ነው።
እንኳንም አመለጠሽ። ንገሪኝ፣ ችግር የለውም።
ራስሽን የምትክቢ የሆነ ቅብጥ ቅብጥብጥ ያልሽ ቀበጥ እና ደግሞ የሆነ ሕግና መስፈርት የምታበዥ አይነት ሰው ነው የምመስለው። ሞተ ሰውና ውሻ ራሱን ይናን ይነክሳታል።
እንዴ እንደዚህ አትፍሪ።
ኧረ ፈሪ ለእናቱ።
እንዴ እግሬ ተሰበረ ምናምን አላለችኝም እንዴ?
ወንድሜ አትበለኝ። ቆይ እንደው ለመሆኑ በየት በኩል እንደው ብንገናኝ ነው ወንድሜ የምትለኝ?
እሺ በቃ እርሳው። ለነገሩ ሳይክ ዝምድናህን እኔ የምፈልገው አይመስለኝም።
እንዴት ነው እባካችሁ አንጃ ግራ አንጃ የሚያናግራችሁ?
እንዲህ ምን ማለት ነው? አንተ እኮ ነህ ወንድሜ ሲል ሌላ ነገር ውስጥ የገባህ።
አይ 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 አይ፣ በዚህ አታሹ ይህን መንደር ለቃችሁ ውጡ።
ለምን ሲባል?
እሱ ሂድና ከባህላችን ያፈነገጠችውን ጽናትን ጠይቃት።
ደረደረ ያመለጥኩሽ አይደል?
እኔ ተውኩት እንጂ እሱ መቼ ተወኝ። ከኔ ለባሰባት ሰጠሁት ለለማኝ ያለችው ማን ነበረች?
ምን አልሽ አንቺ?
ምን ልትሆን ነው?
ያኔ የምለማመጥሽ ፈለቀ እንዳልመሰልሽ።
እና ምን ልትመታ?
እሰይ የኔ ልዕልት፣ አፈር አይንካሽ ተባልሽ ትዳርሽ ተጋድመሽ ነው የምትዩ። መናቀር መምጣት የለብኝም ነበረ፣ ግን የልጄ ነገር ሆኖብኝ ነው። ቤቱ አቀዛቀዙ።
በቃ ከዚህ በላይ መታገዝ አልቻልኩም። ነው የለኝ። አሁን አይደል እንዴ አውርተሻት የመጣሽው? ሰንዬ በቃ ከአቅሜ በላይ ሆናብኛለች። ነይ
ነው ሰው መንከባከቡ ላይስ እንዴት ነሽ?
እሱንማ አንተ መስክር።
እኔንማ በደንብ ስላልተንከባከብሽ ይኛል።
እንዴ ኪራ፣ እዚህ ሀገር እኮ ወንድና ሴት አይጠቃቀፍም።
እንዴ ለምን?
ለመተቃቀፍ ወይ እጮኛ መሆን አለባት ወይ ደግሞ ሚስቱ።
እና ልጭሻ ምን ችግር አለው?
እኔን?
አዎ። ምን ነው?
ምንም።
እንዳቅፍሽ እኮ ነው።
እኔን ለማቀፍ ይሄን ያህል ለምን?
እንዴ ምን ሆነሽ ነው? መታጨቱን አልፈለግሽውም?
እንዴ አረ እና ቡሬ የት ሄዱ? ባታጨኝ ራሱን ይጠልፋል።
ምን አልሽ?
እንዴት አልሽ?
ቁጭ በይ። ትዳር ባይጀምር ኖሮ መኪና ይገዛ ነበር።
ዋናው እኛ ደህና መሆናችን ነው። ግን ማሚ፣ እኔ ከናኦሚ ውጭ ወንድ አላውቅም። ግን አንቺን የሚያስደስትሽ ከሆነ ይሆንሽ።
ለእኔማ ደስታዬ ባይሆን ነበር።
ምኑ?
እስኪ ጽናትን ያት አባቷ ቤት ሆና እንኳን ቤቷ እንዴት ቀጥ አድርጋ እንደያዘች ወይ ብልጠት የለሽ።
ሙሩም በጠዋቱ ናሆሜን ወደ ስራ ሸኝታለች። እንግዲህ ለአንድ ሳምንት የሚቆየው ናሆሜ ቢከፋትም የስራ ጉዳይ ስለሆነ ሸኝታው ተመልሳለች። ታዲያ ጠዋትና ማታ ደውዪልኝ በማለትም ይነግራታል። ሰኒም ታዲያ እኔም በማታ ተኝተን ሲያወሩ አልወድም በማለትም ነግረዋለች። እና ኪራ በጠዋት ተነስተው ንጹህ አየር እየተቀበሉ ነበረ። አረንጓዴ በለበሰው ምድር ላይ ዙሪያውን እየዞሩ እየጎበኙም ነበር። ታዲያ አቶ በቀለ የሚባለው የበዛብህ ወንድም ታላቅ ፈለቀ ታላቅ ወንድም ይመጣና ያገኛቸዋል። ታዲያም በነገር ወጋግቷቸው ነው ሄደው። ይህን መንደርም ቶሎ ለቃችሁ ውጡ ብሎ ማስጠንቀቂያም ሰጥቷቸዋል። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል ቤተሰቦች ሰላማችሁ ይብዛ በያላችሁበት። ሙሩም የአማቷ ጉዳይ በጣም እያስጨነቃት ነው። ከቀን ከቀን እየጠላቻትና አማቷ ጭራሽ ልትወዳትም አልቻለችም። እንደውም ልጅ ልጅ ያላለች ያክል አሁን ላይ ባይኖር ኖሮ እያለች ነው አማቷ። ሙሩም ታዲያ ምርር ብሏት በጣም ፈጣሪዋን እባክህን ትዕግስቱን ስጠኝ እያለች እየተማጸነች ነው ያለች። ጽናትና ኪራም ደግሞ ደስ በሚል ሁኔታ ጥሩ ጊዜ እያሳለፉ ነው ያሉት። ታዲያ ኪራም ይችን ተጠቀምና የጽናትን ትከሻ ደገፍ ለማለት ይሞክራል። ጽናትም ታዲያ ኪራም ታዲያ ለምን ብሎ ሲጠይቅም በዚህ አካባቢ እኮ አንድ ወንድና ሴት መተቃቀፍ አይችሉም። ወጉና እንደ ባህሉ መሰረት አንዲት ሴት ወይ እጮኛዋ ወይ ወንድሟ ካልሆነ መተቃቀፍ አይቻልም በማለት ትርቀዋል። ታዲያ ምን አለበት ሽማግሌ ልኬ አጭሻ አይደለ ብሎም ሲላት፣ ጽናት ታዲያ አንተ ባትለውም እኔ ቀድሜ አጭቻለሁ በማለትም ምን ሲላትም ብድግ ብላ ታጠገቡ ትሄዳለች። ናሆሜም እንግዲህ ሙሩን ተሰናብቷት ከሀገር ሄዷል። ሙሩ በአሁን ላይ ብቸኝነት ህይወቱን ተያይዘዋለች።
ታዲያ የአማቷ ጉዳይ ደግሞ በጣም ከበድ ያለ ነው። ስልክም ደውላ እቤት ድረስ እንድትመጣ አስደርጋት ነበረ። ታዲያ ሙሩ ገና እግሩ ወጣ ከማለት ዙረት ታበዣለች በማለት ተናግራታለች። ሙሩም ሚና እግሯን ስላመማት ላያት መጥቼ ነው በማለት ላማቷ ትናገራለች። ታዲያ ቶሎም ቤት እንድትሄድ ስለነገረቻት ወደ ቤት ስትሄድ ምነው ቆየሽም በማለት በነገር ተቀብላታለች። ከዛም የልጁ ምርመራን እንድታካሄድ ጠይቃታለች። ናሆሜ በሌለበት እሱ በሌለበት እኮ አይሆንም ስትላትም እሱማ ካለ ላንቺ ይከላከልልሻል፣ ስለዚህ አለመኖሩ ጥሩ ነው እና ምርመራው በቶሎ እንዲካሄድ ነግራታለች። ሚና ደግሞ በበኩሏ እግሯ ላይ ያልሆነ ያልሆነውን ነገር ጠማጥማ እግሬን አሞኛል በማለት የሚመጣውን ሰው ሁሉ ቤት ውስጥ ለማሰራት ትፈልጋለች። ታዲያ ይሄን አርጊልኝም ብለው ስሪልኝ እንዳይሏት፣ እሷ ግን እግሯን እንዳመማት ሆና እያነከሰች ትራመዳለች። ዊንታ ታዲያ ወደ እነ ኪራ ቤት ጎራ ትላለች። ዊንታ ከመጣች በኋላም በር ትከፍትላትና ኪራም የለም ብላት በሩን ትከፍትላታለች። ታዲያ ቤትም ታስገባቻት በኋላ ያው ሚና ወሬ ስለምትወድ ያልሆነ ያልሆነውን ስታወራት ከቆየች በኋላ ውጭም ይዛት እንድትወጣ እየሄዱ እያለ ወደ በመንገድ ላይ እየሄዱ እያሉ ውሻውን ስታይ ሚና ደካማ ጎኗ ነው ይሄ ውሻ ብላ በፍርሃት ውስጥ ነበረች። ታዲያ አይዞሽ አይነካሽም ብትላትም እግሬ አውጪኝ ብላ ሩጫዋን ይዛለች። ታመመ እግሯንም ረስታ። ታዲያ ይህን ያየችው ዊንታ በጣም ተገርማ እንዴች ልጅ አውቃ ነው እንዴ እንደዚህ የምትጫወትብኝ? አሁን ያሞኛል ብላ መሄድ መራመድ አልችልም በማለት ደግፈኝ እያለችኝ ነበረ በማለት በጣም ትገረማለች። መንገድ ላይ ቆማ በመገረም እያየቻት ነበረ። ሚናም ፈትለክ ብላ እንኳን የታመመ እግር ምንም ሳይሆን ሩጫዋን ቀደዋለች። በሌላ በኩል ደግሞ ኪራና ቅዱስ በየመንገዱ ውጭ ላይ ሆነው ወደዛና ወደዚህ እያሉ መንገዱን ተላልፈው እየሄዱ ይገኛሉ። ታዲያ በመንገዳቸውም ላይ በዛብህ የሚባለው ሰውዬ ቅዱስም በትህትና ደህና አደርክ ወንድሜ ብሎም ይጠይቀዋል። ታዲያ በአክብሮት ሲጠራው ምን የምን ወንድሜ ነው የታውቃኝ ነው በማለት ክፉ ቃል ይናገረዋል። አቶ በዛ ወንድሜ ማለት ታስቀየመህ እንግዲህ በጣም ይቅርታ ግን እንዴት አደርክ ብሎ በአክብሮት አሁንም መልሶ ይጠይቀዋል። ይባስ ብሎ ሁለቱንም እየገላመጣቸው ይሄ ደግሞ ከዛ ከከተማ የመጣችው ባሏ ነው አይደለ በማለት ይናገረዋል። ኪራም ታዲያ አንተ ግን ምንድን ነው መንፈስ ነህ እንዴ በቅዳማችን በፊታችን የምትወጣው? ደሞስ ወንድሜ ስላለህ የዚህን ያክል የሚያስቆጣህ ምንድን ነው በማለት ይናገራል። አቶ በዛብህም ታዲያ ዝም በል አንተ ምንድን ነው የምትለው ወገኛ ብሎም እናንተ ሁለታችሁም ከዚህ ሰፈር ውልቅ ብላችሁ እንድትሄዱ በማለት ማስጠንቀቂያ ይሰጣል። ከዛም ጥሏቸው ይሄዳል። ቅዱስና ኪራም ደግሞ ሁሉንም ነገር ስለማያስታውስ ቅዱስ ተው በቃ ለነገሩ ዳዊት ትንሽ ያሟል ብሎናል አይደለ በማለት መንገዳቸውን ይቀጥላል። ናሆሜም ደግሞ ሙሩን ከሸኘችው በኋላ አይዞሽ እኔ ምንም አልሆንም ቶሎ መለስልሻለሁ፣ ግን አንቺ ራስሽን መጠበቅ አለብሽ በማለትም ደግሞ ስተኝና ስትነሽ ስልክ መደወልሽን እንዳትረሽ ብሎም ይነግራታል። ታዲያ ሰኒም ይቅርታ አድርጉልኝ እንጂ እኔ በማታ ተኝቼ ታዲያ ታደረ ከቆየ በኋላ ወደ ውጭ ይወጣና ለመዝናናት ዞር ዞር ይላል። ወዲያውም ዳዊትን ያገኘውና ዳዊት ስማ፣ ትናንትና ከመንገድ ላይ ያገኘነው ሰውዬ ማን ነው ይሄ በዛብህ ነው የሚሉትን አግኝቸው ነበረ፣ ግን ምንድን ነው ችግሩ ሲለውም ግን ለምንድን ነው የሚገላምጠን በሄድንበት ሁሉ ችግር አለ ወይ ብሎ ይጠይቀዋል። ዳዊትም እባክህ እሱ ዝም ብሎ ነው። ጽናት እጩኛ ነበራት። ታዲያ በቀለ ይባላል። በቀለም ደግሞ የጽናት እጩኛ ነበረ። ደግሞ አልፈልግም ብላ ስለተወቹ በዛ ነው የሚነጫነጨው በማለት ዝም በለው ባክህ ይለዋል። ጽናት ታዲያ ከተማ ከመሄዷ በፊት አባቷ በጠና ታሞ ነበረ። ታዲያ በቀለ የሚባለው ሰውዬም በጣም ጥሩ ስለሆነ አባቷን ሲንከባከብላት ነበረ። በዛ ምክንያት ሊያጯት ችለዋል። እናም ሊወዳት እና ሊያፈቅራት ችሏል። ነገትን ያጯታል። ጽናት ደግሞ በቀለ በመጀመሪያ በጣም ጥሩ ሰው ነበረ። የጽናትንም አባት ሲያስታምም ታዲያ በዛን ሰዓት ነበረ ጽናትን ያጫት። ጽናትም ታዲያ እምቢ ብለው ከሄደች በኋላ ወንድሙ ደግሞ በጣም ክፉ ነበረ። ወንድሙ ግን በጣም ክፉ ስለሆነ እሱም ተቀየረ በማለት ይነግረዋል። ታዲያ ጽናትን የህይወት ታሪኳን የጽናትን ታሪክ ቅዱስ ለቅዱስ እንደዚህ ብሎ ሲነግረው ቅዱስም ደግሞ በጣም ተገረመ። ታዲያ እጮኛ ነበራት ወይ ብሎ ቅዱስም ይደነግጣል። አሁን ላይ ሁሉ ነገር ያለቀ ነው አታስብ በማለት ዴቭም ይመልስለታል። ቅዱስ ታዲያ ይሄ ሰው ጤነኛ አይመስለኝም። አሁንም ቢሆን ቅዱስ እየተጠራጠረው ነበረ። በሌላ በኩል ደግሞ ጽናትና ኪራ ከሜዳው ላይ ከአረንጓዴው ስፍር ቁጭ ብለው ጽናት እንዴት ነው አንቺ ከብቶቹ መንከባከብም ትችይበታለሽ ይላል። ከብቶቹ እኮ ጽናትም ታዲያ ከብቶቹ እኮ በጣም ብሩህ ናቸው፣ ምንም የሚያውቁት ነገር የለም ያሳዝናሉ በማለትም ታዲያ ጽናትም ስለ ከብቶቹ ታሪክ እየነገረችው ሳለ ኪራም ለከብቶቹ እንደዚህ ሆንሽ ታዲያ እሰው ላይ እንዴት ነሽ ይላታል። አይ እሱንማ አንተው አይተህ ፍረደው በማለት ትመልስለታለች። እሺም ብሎ እቅፍ ሊያረጋት ሲል አይ እንደዚህማ አይሆንም ብላ ጽናትም ትሸሸዋለች። በወግና በባህላችን መሰረት የገጠር ልጅ ሆነ እንደዚህ መተቃቀፍ አትችልም፣ ማህበረሰቡ ይጠቋቆምብሃል። መተቃቀፍና የሚቻለው ወይ ሚስት ወይም ባል ወይም ሚስት ወይም እጩኛ ስትሆን ብቻ ነው በማለትም የሀገሩ ባህል ትነግረውና ጥላው ብድግ ትላለች። ኪራም ታዲያ ቆይና ያለን ብሎ ተከትሏት ይሄድና በሜዳው ላይ እያሯሯጣት ሮጦ ብድግ ያደረጋትና ተሸክሞ እያሽከረከራት ነበረ። በዛ በአረንጓዴ መሬት ላይ ይዟት ደስ የሚል ጊዜና ደስ የሚል የፍቅር ጊዜ እንደ አዲስ ፍቅረኛሞች ሆነው እያሳለፉ ነበረ። ተጫውተውን ከጨረሱ በኋላ ወደ ውስጥ ይገባሉ። ሙሩም ደግሞ ከነኪራ ቤት ሚና ሊጠይቁ ከሰኒ ጋር ከመጡ በኋላ አማቷ ስደውልላት በጣም ትርበተበታለች። ታዲያ ሰኒ አንሺው በማለት ስትላትም ልታነሳው ስትል ይዘጋባታል። ሁለተኛው ስልኩን እየተርበተበተ ታነሳዋለች። ታዲያ እቤቴ እፈልግሻለሁ ብላ አማቷም ነይ ወደ እኔ ብላ ትጠራታለች። እሺ ብላ ታዲያ ሙሩ የት ነው ቤት ነው ወይ የት ነው የምመጣው ስትላት መጀመሪያውንም አለ ፍቃዴ ቤቴን አይተሽዋል መቼም ታውቂዋለሽ በማለት መቼም አይጠፋሽም ተመልሰሽ ለመምጣት በማለትም ነይ ብላ ስልኩን ትዘጋባታለች። ሁሉም ታዲያ ከሄደች በኋላ ሰላም እማዬ ስትላት ሰላምታ እንኳን ሳትሰጣት ቤት ነበር የነሳቻት። ገና ከመግባቷ በነገር ጥምድ አድርጋ ያዘቻት። ምነው ቆየሽ ከረምሽ እኮ ብላም ስትላት ያው ታክሲ አጥቼ ነው እኮ እማዬ ትላታለች። ታጫለሽ ታዲያ እስካሁን ላንቺ መድኃኒት ባይገዛ ኖሮ መኪና ይገዛ ነበር በማለትም ትናገራታለች። ሙሩም ታዲያ ሞራሏ እንዲነካ አድርጋ በነገር ትወጋታለች። ዛሬ ያለ ጊዜ ይገዛል ብላም ነበር የመለሰችው ሙሩ። ታዲያ ሙሩን ሸክም እንደሆነችበት ታቅሙም በላይ እንደሆነችበት ስትናገራት ከዚህ በላይማ እንዳትነገሪኝ በቃ ብላት ነበር ተቤት ጥላት የወጣችው። ለማንኛውም እኔ የፈለግኩሽ ልጁ የሱ ባይሆንም ተመርመሪ እንድትመረመሪ እፈልጋለሁ። ልጁ የሱ ባይሆንም ነበር ደስ የሚለኝ በማለትም መጥፎ መጥፎ ቃላትን ትናገራታለች። ታዲያ ሙሩም ወደ ቤት ከሄደች በኋላ ስቅስቅ ብላ እያለቀሰች እባክህ ፈጣሪ ትዕግስቱን ስጠኝ፣ ጥንካሬውን ስጠኝ፣ ቆይ ምን አደረግኳትና ነው የዚህን ያክል የጠላችኝ በማለት እየተንሰቀሰቀች እያለቀሰች ነበር። ከሰው በታች የሆንኩት ፈልጌ አይደለም፣ በሽታውንም የሰጠኝ ፈጣሪ ነው፣ እኔ አይደለሁም ያመጣሁት በማለት ምርር ብላ እያለቀሰች ለራስ ህመም ተጋልጣለች። ሳሊ ደግሞ ምነው ቆየች እስካሁንም አልመጣችም በማለት ስልክ ትደውልላታለች። ወዲያውም ደግሞ ስልኩን ስታነሳው ድምጿም ልክ ስላልሆነላት ምን ሆነች ነው ብላም ትጠይቃታለች። አይ ምንም ትላታለች። በቃ ስራዬን ጨርሼ ትንሽ ስራ ስላለችኝ እሷን ጨርሼ መጣው ብላትም ስልኩን ትዘጋ። ታዲያ ሙሩም ራሴን አመመኝ በማለት ጋደም እንዳለች አማቷ ከች ትልባታለች። በሌላ በኩል ደግሞ ዊንታና ወደ እነ ኪራ ቤት መታ በር እያንኳኳች ነበር። ታዲያ እነ ኪራም እንደሌሉ ሚናም ስለ ህይወት ታሪኳ እንድትነግራት እየቆሰቆሰቻት ነበረ። ሆነ ያልሆነውን የቆጡን የባቱን እያለች ስታናዝዛት ተቆየች በኋላ ዋንትያም በጣም ግራ በመጋባት ቆይ ሚና ለምንድን ነው የዚህን ያክል ስለኔ ህይወት ታሪክ ማጣራት የፈለግሽ ብላ ጠይቃት። ምንድነው ችግርሽም ስትላት አረ ዝም ብዬ ነው፣ እዚህ ቤት እኮ የሚመጡት ኪራ ላይ ይጠመጠሙበታል። ታዲያ አንቺም እንደዛ እንዳትሆኝ ብዬ ነው፣ ፉንቃ እንዳይዝሽ ብዬ ነው። እዚህ ቤት የሚመጡት በሞላ ፉንቃ ይዛችኋል። ምን ትዝ አለኝ መሰለሽ ፉንቃ ሲባል ኤደን ነበረች። ታዲያ ኤደን የለችም እዚህ ለካ ድሬ ሄዳለች። የኪራ እህት ጓደኛ እንዴ ኪራ ጓደኛ እህት አለው እንዴ ብላም ወንትያ ትጠይቃታለች። አዎ ኪያ የምትባል እህት እንዳለችው ትነግራታለች። ታዲያ ለምን አልነገርሽኝም ብላም ወንትያ ስትጠይቃት አንቺ ሲጀመር ኪራ ብቻ እንጂ ማይጠይቀሽኝ ታውቂያለሽ ስለ ሌሎች ሰዎች እንጂ ብላም ለማንኛውም እቤቷ ውሰጂኝ ስትላት ተያይዘው ቤቷን ልታሳያት ይዛት ትወጣለች። ታዲያ እየተጫወቱ እያለ በመንገድ ላይ ሲሄዱ የድሬ ልጅ እንደሆነች ትነግራታለች። ወይ እንደው ይቅርታ አድርጊልኝና የድሬ ልጅ አትመስይም እንዴት ስትላትም በጣም ኮስታሪያ ነሽ፣ ሕግም ታበዣለሽ፣ ልብ ልቧን ትናገራታለች። ጭምት ያለችም እንደሆነች ትናገራታለች። ታዲያ እንደው ይቅርታ አድርጊልኝ እንጂ በጣም ኮስታራ ነሽ ብላም ስትላት ችግር የለም በነፃነት ንገሪኝ፣ እኔ ማወቅ እፈልጋለሁ የሰውን አስተያየት በማለቱን ታዲያ ሁሉንም ነገር ትነግራታለች። እንደው ወንትያም በጣም እየታዘበቻት ቢሆንም ግን ምላሴ እኮ ይሄ ነው በቃ መደበቅ አልችልም ትላለች ሚና። እንኳን የነገርሽኝም በማለት ታዲያ መንገዳቸውን ቀጥለው እየሄዱ እያለ ውሻ ይመጣባቸው። ታዲያ ውሻውን በመፍራትም እኔ ውሻ አልወድም ውሻ መጣብኝ ብላ ትደናገጣለች። ምንም አያረግሽም እኮ አይዞሽ እንኳን ስትላት ውሻውን ካየች በኋላ እግሬ አውጪኝ ብላ ሩጫዋን ትቀጥላለች። የታመመ እግሯንም ትረሳለች። ዊንታ ታዲያ በጣም በመገረም እዛው ቆማ እያየቻት ነበር። በሌላ በኩል ደግሞ ጽናት በመንገድ ላይ እየሄደች እያለ ፈለቅ የሚሉት ሰውዬ ያገኛታል። ታዲያ አንቺ ጥለሽኝም ብትሄጂ ምን የመሰለች ሚስት አገባው ብሎም ሲላት ታዲያ ካገባህም በኋላ እኔም መከታተል አላቆምክም በማለት ጽናት አመለጥኩሽም እያላት ነበረ። ጽናት ዳዊትም ታዲያ በቀለን አንተ እኮ በፊት ደህና ሰው ነበርክ፣ አሁን ግን ወንድምን ስታይ ምን ነው ብሎም እየነገረው ነበረ። በቃ እኮ ያበቃ ነገር ነው፣ ለምን ትከታተላታለህ በማለትም ሲናገረው ገና እንዳላበቃ ይነግረዋል። ታፍል አግብተህም ለምንድን ነው እንደዚህ የምትሆነው በማለት ዳዊት ተናግሮት ነበረ። ግን በቀለ የሚሉት ገና አላበቃም፣ ገና ምኑን አይተህ በማለት ጥሎት ይሄዳል።
ዛሬው ቪዲዮም እዚህ ላይ አብቅቷል። ቀጣይስ ምን ይፈጠራል? ሙሩስ የምርመራው ነገር የሙሩ አማት እንግዲህ ሙሩ አማት ቤት መታ ሙሩም አሟታል። ሰኒም እየመጣች ነበረ መንገድ ላይ እና ትዕግስቴ ሳያልቅ ቶሎ ድረሽልኝ እያለቻትም ነበረ። የሙሩ አማት በጣም ጥምድ አድርጋ ስለያዘቻት ሙሩም ትዕግስት አሳጥቷታል። እና ኪራስ ምን ይደርስባቸው ይሆን? ተናቶ በቀለና በዛብህ። ለማንኛውም ቀጣይ አብረን እናየዋለን። መልካም ቆይታ፣ መልካም ጊዜ ይሁንላችሁ። ጽናት 148 እዚህ ላይ አብቅቷል። መልካም ቆይታ፣ በያላችሁበት ሰላም ሁኑልኝ። እወዳችኋለሁ።